ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። እንዴት ዋላችሁ? እንዴት አመሻችሁ? እንደየምትኖሩበት አካባቢና ሁኔታ ይህ የነጻ ሚዲያ የዜናና የመረጃ ሰዓት ነው። ጤና ይስጥልን። በዛሬው የቻናላችን የዜና ሰዓት ከምንዳሳቸው ርዕሰ ጉዳዮች ውስጥ የኢትዮጵያ ዲያስፖራ ለሀገሩ ዲፕሎማሲ የሚኖረው ሚና፣ የተማረኩት የአሸባሪው ቡድን አባላት በአዛዦቻቸው ላይ ቅሬታ ማቅረባቸውን፣ የደቡብ አፍሪካው ፕሬዝዳንት አፍሪካን ማንም ሊያዛት አይችልም ሲሉ መናገራቸውንና ሌሎችን መረጃዎችንም ይዘናል። ከእናንተ የሚጠበቀው የጋራ ቆይታንና ወዳጅ ዘመዶቻችሁን የቻናላችን ቤተሰብ እንዲሆኑ መጋበዝን ብቻ ነው። ለአብሮነታችሁ ምስጋናችን ከልባችን። አሁን ለሰዓቱ ወደ ያዝነው ዜና አለፍን። መልካም ቆይታ። የአሸባሪው ህወሓት የተማረኩ አባላት በመከላከያ ሰራዊት ተሸንፈን ወደ ህወሓት ስናፈገፍግ የራሳችን አዛዦች ይገሉናል ሲሉ ተደመጡ። በመከላከያ ሰራዊት ተሸንፈው ወደ አሸባሪው ህወሓት ሲያፈገፍጉ የራሳቸው አዛዦች እንደሚገድሏቸው የተማረኩ የሽብር ቡድን አባላት መናገራቸው ተሰምቷል። ከተለያዩ ግንባሮች በወገን ጦር የተማረኩት የአሸባሪው ህወሓት አባላት ከኢቲቪ ጋር በነበራቸው ቆይታ በጦርነቱ በርካታ የትግራይ ልጆች እንደ ቅጠል እየረገፉ መሆኑንና የአሸባሪው ህወሓት አመራሮች ምን ያህል ለራሳቸው ህዝብ እንኳን የማያስቡ መሆናቸውንም ተናግረዋል። ዳንኤል ሮምሃ የሽብር ቡድኑ አባል የነበረ ሲሆን በማይጠብሪ ግንባር የሽብር ቡድኑ አዛዦች ሲፈረጥጡ እሱና ጓደኞቹ ለ6 ቀናት ምሽግ ውስጥ ቅጠል እየበሉ ቆይተዋል። ነገር ግን ረሃቡ ቢጠናባቸው እጃቸውን ለመከላከያ ሰራዊት ሰጥተዋል። አስከፊውን ቀናት በእንባ የሚያስታውሰው ዳንኤል በጦርነቱ ወደ ኋላ ማፈግፈግ በህይወት ላይ መፍረድ ነው፣ በርካቶች ወጣቶችን በራሳቸው አዛዦች አልቀዋል ብሏል። ሌላኛው ሙሉጌታ ገብረሕይወት የተባለ ምርኮኛ ነው። ጦርነት ውስጥ በግዳጅ እየተለቀምን ገብተናል ብሏል። የአሸባሪ ህወሓት መሪዎች የራሳቸውን ህይወት ለማትረፍ በርቀት እንደሚቆሙም ገልጾ ከአጠገቡ የነበሩ ብዙ የድሃ ልጆች ግን መሞታቸውን ገልጿል። በጦርነቱ የሰላም ዋጋን ተረድተናል የሚሉት ምርኮኞቹ የትግራይ ህዝብ በአመራሮቹ ምክንያት አላስፈላጊ መስዋዕትነት እየከፈለ መሆኑን አስረድቷል ሲል ኢቢሲ ዘግቧል። የዩኒቨርሲቲ ምሩቆች የወጪ መጋራት ክፍያቸውን በአግባቡ እየከፈሉ እንዳልሆነ ተገለጸ። በመንግስት ከፍተኛ የትምህርት ተቋማት ትምህርታቸውን የተከታተሉ ምሩቃን የወጪ መጋራት ክፍያቸውን በአግባቡ እየከፈሉ አለመሆኑን ትምህርት ሚኒስቴር ገለጸ። የትምህርት ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ኃላፊ አመለወርቅ ሕዝቅኤል እንዳሉት በተለይ በግል ድርጅቶች ተቀጥረው የሚሰሩ ሰራተኞችና የግል ስራ የሚሰሩ የከፍተኛ ትምህርት ተቋማት ምሩቆች በበቂ ሁኔታ ያለባቸውን የወጪ መጋራት ክፍያ እየከፈሉ አይደለም ብለዋል። በተያያዘ ዜናም አዲሱ የትምህርት ስርዓት ምን ምንን ይዟል? 5 ዓመታት በፈጀውና ከ3.5 ሚሊዮን በላይ የማህበረሰብ ክፍሎች የተሳተፉበት ስርዓተ ትምህርት ክለሳ የያዛቸው አዳዲስ ነገሮች። ስርዓተ ትምህርቱ በሁሉም የአገሪቱ ክፍል ባሉ የግልና የመንግስት ትምህርት ቤቶች የሚተገበር ቢሆንም international የማህበረሰብ አቀፍ ትምህርት ቤቶችን አያካትትም ተብሏል። በአዲሱ ስርዓተ ትምህርት ግብረ ገብ፣ አገር በቀል እውቀት፣ ሙያና የቀለም ትምህርት፣ ቴክኖሎጂ፣ ምርትና ተግባር፣ ጥናትና ምርምር ትኩረት ተደርጎባቸው እንዲሰጡ ይሆናሉ። ከአንደኛ እስከ ስድስተኛ ክፍል ላሉ የክፍል ደረጃዎች ትምህርት በአፍ መፍቻ ቋንቋቸው ይሰጣል። ከሰባተኛ ክፍል እስከ 12ኛ ክፍል ያሉት ደግሞ ሁሉም ተማሪ በእንግሊዝኛ ቋንቋ ይማራል። ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ያሉት ተማሪዎች የእንግሊዝኛ ቋንቋን እንደ አንድ የትምህርት አይነት ይወስዳሉ። ሶስተኛ ክፍል ላይ ተጨማሪ ቋንቋዎችን መስጠት ይጀመራል። በክልሎች ውስጥ በስፋት የሚነገረውን ተጨማሪ ቋንቋ በመምረጥ ተማሪዎቹ እንደ አንድ የትምህርት አይነት እንዲወስዱት ይደረጋል። በቀደመው የትምህርት ስርዓት 10ኛ ክፍል ይሰጥ የነበረው አገራዊ የመልቀቂያ ፈተና ይቀርና በምትኩ አጠቃላይ ፈተና በክልል ደረጃ ስድስተኛ ክፍል እንዲሁም በአገር አቀፍ ደረጃ ስምንተኛና 12ኛ ክፍል ላይ ይሰጣል። ከዚህ ቀደም 3 ዓመት የነበረው የተማሪዎች የዩኒቨርሲቲ ቆይታ ደግሞ ዝቅተኛው 4 ዓመት ይደረጋል። ለሁሉም የከፍተኛ ትምህርት ተቋማት ተማሪዎች በመጀመሪያው ዓመት ከሚሰጡ ትምህርቶች ውስጥ እንደ ጂኦግራፊ፣ አንትሮፖሎጂ፣ ሶሲዮሎጂ፣ ስነ ምግባር የመሳሰሉ ይካተታሉ። ከአንደኛ እስከ ስድስተኛ ክፍል የግብረ ገብ ትምህርት ይሰጣል። በተጨማሪም የማህበራዊና የተፈጥሮ ሳይንስ ውህድ የሆነ ትምህርትም ይሰጣል። ሰባተኛና ስምንተኛ ክፍል በተናጠል ይሰጡ የነበሩ ፊዚክስ፣ ኬሚስትሪና ባዮሎጂ አጠቃላይ ትምህርት ወይም general science ተብለው እንዲሁም ጂኦግራፊና history ም ተቀናጅተው የሚሰጡ ይሆናል። የሰባተኛና ስምንተኛ ክፍል ተማሪዎች የእርሻ ትምህርት፣ accounting፣ ቢዝነስና ጀነራል የሆነውን የስራና ክህሎት ትምህርት በሙያ ትምህርት ተካቶላቸው የሚሰጣቸው ይሆናል። 11ኛና 12ኛ ክፍል ላይ ደግሞ ጤና፣ ግብርና፣ የእርሻ ትምህርት፣ ማኒፋክቸሪንግ፣ ኮንስትራክሽን፣ ቢዝነስ፣ አካውንቲንግን የመሳሰሉ የሙያ ትምህርቶችን እንዲማሩ ይደረጋል። የዘጠነኛና የ10ኛ ክፍልን እንዲሁም ከ1 እስከ 8ኛ ክፍል ያሉ የተመረጡ አምስት የትምህርት አይነቶች መጽሐፍት ዝግጅት ትምህርት ሚኒስቴር ያከናውነዋል። ከአንደኛ እስከ ስምንተኛ ክፍል ያለውን የትምህርት መጽሐፍት ክልሎች በራሳቸው ባህልና አካባቢ ሁኔታ ቃኝተው ያዘጋጁታል ሲል የኢትዮጵያ ፕሬስ ድርጅት ከትምህርት ሚኒስቴር ያገኘው መረጃ ይገልጽልናል። የኤርትራ የስለላ መስሪያ ቤት በወርሃ ግንቦት አንድ ምስጢራዊ ሰነድ ይፋ ማድረጉ የሚታወስ ነው። ሰነዱ ደብረ ጽዮን የመራው በተባለው ስብሰባ ከህወሓት አለም ገብረዋህድ፣ ጌታቸው ረዳ፣ ሊያ ካሳ፣ ከኢትዮ ፎረም፣ ከኢትዮ 360፣ ከሪዮቱ ቴዎድሮስ ጸጋዬ እንዲሁም አቶ ልደቱ አያሌውን ጨምሮ ብዙ ሰዎች ተሳትፎ እንደነበር የሚታወስ ነው። ተቋሙ ይፋ ባደረገው ምስጢራዊ ሰነድ ካሰፈራቸው በርካታ ጉዳዮች ውስጥ በዋነኝነት ያነጣጠረው በኤርትራና ኢትዮጵያ መካከል ግጭት ለመፍጠር በቅድሚያ አማራውን ከኤርትራ ጋር ማጣላት ያስፈልጋል የሚለው ነው። የኤርትራው የስለላ ተቋም እንደጠቀሰው ህወሓት በወቅቱ ወደ ኤርትራ ያደረጋቸው የማጥቃት ሙከራዎች ስላልተሳኩና ከባድ የመልስ ምት ስላጋጠመው በመቀሌ ለተከታታይ ቀናት ስብሰባ አድርጎ አማራን ከኤርትራ ከለያየነው ሁሉም ይቀልልናል የሚል ድምዳሜ ላይ መድረሳቸው ነበር። ዶክተር ደብረጽዮን፣ አለሙ ገብረዋህድ፣ ጌታቸው ረዳና ሊያ ካሳ ይህ አጀንዳ እንዲሳካ በዋናነት በአማራ ተወላጆች ወይም አማርኛ ተናጋሪዎችንና እንደ ኢትዮ 360 በመሳሰሉ ሚዲያዎች በኩል አማራውን በጥቅሉም ኢትዮጵያን ለማሳሳት የሚሰሩትም ለዚሁ ነው ተብሏል። በዶክተር ደብረጽዮን የተመራውና ኢትዮ 360ና ኢትዮ ፎረም ሪዮት ቴዎድሮስ በተካፈሉበት ስብሰባቸው እንደ plan B ተይዞ የነበረውም ለኢትዮጵያ ሕዝብ የዘር አጀንዳን እየመዘዙ መስራት የሚለው ነበር። ባለከዘራው ጀነራል ስለ ኢትዮ 360 የጁንታው አፈቀላጤ ናቸው ሲል ተደምጠዋል ሲል እስሌማን አባይ ወይም የአባይ ልጅ ያጋራን መረጃ ያስረዳናል። አፍሪካ ምን ማድረግ እንዳለባት ማንም ሊያዛት እንደማይገባ የደቡብ አፍሪካው ፕሬዝዳንት ተናገሩ። የሩሲያ ዩክሬን ጦርነት ከተጀመረ ሰባተኛ ወሩ ላይ የሚገኝ ሲሆን ጦርነቱን ተከትሎ ምዕራባውያን ሩሲያን ከተቀረው ዓለም ለመነጠል የተለያዩ ጫናዎችን እያደረጉ ይገኛሉ። አሜሪካንን ጨምሮ ምዕራባውያን ሀገራት ዩክሬን በሩሲያ ላይ ድልን እንድትቀዳጅ የጦር መሳሪያ ድጋፍ ከመስጠት ጎን ለጎን በሞስኮ ላይ ማዕቀብ በመጣል ላይ ናቸው። ይህ በዚህ እንዳለ አፍሪካን ጨምሮ ከሩሲያ ጋር ወዳጅነት በሚመሰርቱ ሀገራት ላይ ግንኙነታቸውን እንዲያቋርጡ የተለያዩ ጫናዎችን በማድረግ ላይ ናቸው። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ወደ ዋሽንግተን ተጉዘው በነጩ ቤተ መንግስት ከአሜሪካ አቻቸው ጋር ተወያይተዋል። ሩሲያ የየትኛውም የዓለማችን ባለጸጋ ሀገር ጋር የተለየ ግንኙነት የላትም ያሉት ፕሬዚዳንት ራማፎዛ አሜሪካ በአፍሪካ የተለየ ተጽዕኖ ማድረግ እንደሌለባት አክለዋል። የአፍሪካ ሀገራት ከሩሲያ ጋር ያላቸውን ግንኙነት እንዲያቋርጡ ተጽዕኖ ልታደርግ እንደማይገባ የተናገሩት ፕሬዚዳንት ሲሪል ራማፎዛ አፍሪካ ምን ማድረግ እንደሚገባት ማንም መናገር አይችልም ሲሉም ተደምጠዋል። አሜሪካ አፍሪካ ከሩሲያ ጋር ያላትን ግንኙነት እንድታቋረጥ የተለያዩ ጫናዎችን እያደረገች ሲሆን በአንድ ወር ውስጥ በተመድ የዋሽንግተን ተወካይ አምባሳደር ሊንዳ ቶማስና የሀገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ አፍሪካ በመምጣት ስድስት ሀገራትን ጎብኝተው መመለሳቸው ይታወሳል። የመሪዎቹ ወደ አፍሪካ መምጣት ዋና ዓላማው ከሩሲያ ጋር መልካም ግንኙነት ያላቸው አገራት እንዲያቋርጡ ጫና መፍጠር ሲሆን አፍሪካ ከሩሲያ ከአፈር ማዳበሪያና ስንዴ ውጪ ሌሎች ምርቶችን መግዛት እንደማይችሉም ተናግረው ነበር። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በምዕራብ አፍሪካ ባደረጉት ጉብኝት አፍሪካ በሩሲያ ላይ የተለሳለሰ አቋም አሳይተዋል በሚል ትችት መሰንዘራቸው የሚታወስ ነው። ፑቲን የሰሞኑ የዩክሬን መልሶ ማጥቃት ከዓላማችን አያሰናክለንም አሉ። ዩክሬን በቅርቡ የከፈተችው መልሶ ማጥቃት ዘመቻ ሩሲያ ከያዘችው ዓላማ እንደማያደናቅፋት ፑቲን ተናገሩ። ፑቲን ይህን የተናገሩት የዩክሬን መልሶ ማጥቃት ከተከፈተ በኋላ ለመጀመሪያ ጊዜ በሰጡት አስተያየት ነው። የዩክሬን መልሶ ከሰሞኑ በከፈተው መጠነ ሰፊና ፈጣን የመልሶ ማጥቃት ዘመቻ ሰፋፊ ግዛቶችን ከሩሲያ ነጻ ወጥቷል። በሰሜን ምስራቅ ካርኪቭ አውራጃ ብቻ በ6 ቀናት ውስጥ 8000 ስኩዌር ኪሎ ሜትር መልሰው መቆጣጠራቸውን ነው የዩክሬን የጦር አመራሮች የሚናገሩት። ነገር ግን ፑቲን እኛ ምንም የሚያጣድፈን ነገር የለም፣ በዩክሬን የዶንባስ አውራጃ የሚደረገው ጥቃት በተያዘለት እቅድ ይቀጥላል ሲሉ ተደምጠዋል። ከዚህ አስተያየታቸው በኋላ መነጋገሪያ የሆነው አገራቸው ሩሲያ በዚህ ጦርነት ሙሉ ኃይሏን እንዳላሰለፈች መናገራቸው ነው። በዶንባስ የጀመርነው ጥቃት እንዳሰብነው እየሄደ ነው። በፍጥነት ላይሄድ ይችላል፣ ቀስ በቀስ ግን መያዝ የምንሻውን ግዛት እየያዝን ነው ብለዋል ፑቲን። ፑቲን ይህን አስተያየት የሰጡት በኡዝቤኪስታን የነበረን የመሪዎች ስብሰባ ተከትሎ ነው። የኢንዱስትሪ ዞን ነው የሚባለው ዶንባስ አውራጃ የሩሲያ ወረራ በዋናነት ትኩረት ያደረገበት ቦታ ነው። ፑቲን የሚሉት ትግላችን የሩሲያ ተናጋሪዎች ላይ የሚደረግን የዘር ማጥፋት ዘመቻ ማስቆም ነው ይላሉ። ከፈረንጆቹ 2014 ጀምሮ የዶንባስ አውራጃ የተወሰነውን ክፍል ቁጥጥር ስር ነው ያለው። ሰሞኑን የዩክሬን ኃይሎች የተቆጣጠሩት የካርኪቭ ክልል ግን በዶንባስ አውራጃ የሚገኝ አይደለም። ፑቲን በዚህ አስተያየታቸው አሁን ዘመቻ ላይ ያለው እጅግ ውስን የሩሲያ ኃይል ነው ማለታቸው ምናልባት በቅርቡ የሰራዊት መጠናቸውን ሊጨምሩ ይሆን የሚል ስጋትን ጭሯል። ላስታውሳችሁ የምወደው አሁን እየተዋጋ ያለው ሰራዊታችን ካለን ከፊሉና የተመረጠው ብቻ ነው ሲሉ ተደምጠዋል። ሩሲያ ዜጎቿን ወደ ግዳጅ ውትድርና አትልክም ቢባልም አሁን አሁን እየወጡ ያሉ መረጃዎች ግን ጥርጣሬን የሚያጭሩ ናቸው። ሩሲያ አሁንም ቢሆን በዩክሬን ላይ ወረራ መክፈቷን አትቀበልም። ምዕራባውያን ጦርነቱን ወረራ የሚሉት ቢሆንም ሩሲያ ግን ልዩ የወታደራዊ ዘመቻ በሚል ነው የምትጠራው። በቅርቡ ከክሬምሊን አካባቢ የተገኙ መረጃዎች ሩሲያ በዩክሬን ላይ ተጨማሪ ወታደሮችን እንድታሰማራ ጥያቄዎች እየቀረቡ ናቸው። ለምሳሌ አንድ የሾለከ ተንቀሳቃሽ ምስል በእስር ቤቶች የሚገኙ ፍርደኛ ታራሚዎች ጦሩ እንዲቀላቀሉ ሲበረታቱ የሚያሳይ ነው። አንዳንድ ተንታኞች ሩሲያ የወታደሮቿ ቁጥር እየተመናመነባት እንደሆነ ይጠረጥራሉ። ቭላዲሚር ፑቲን በዩክሬን ላይ ወረራ ከከፈቱ ወዲህ አገራቸው ሩሲያን ለቀው የሄዱት በጣት ለሚቆጠሩ ጊዜያት ነው። በዚህ ሳምንት በኡዝቤኪስታን ሳማርካንድ ከተማ የሻንጋይ ኮኦፕሬሽን ኦርጋናይዜሽን ጉባኤ ላይ ለመገናኘት ነበር የሄዱት። ፑቲን በዚህ ጉባኤ ከቻይናው አቻቸው ዢ ጂንፒንግ ጋር መክረዋል። በዚህ ጉባኤ ህንድና ቻይና ለፑቲን ይህ የዩክሬን ጦርነት እንዳሳሰባቸው ገልጸውላቸዋልም ይባላል። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።